الحمد لله وأشهد أن لا إله إلا الله وأشهد أن محمدا رسول الله. اللهم صل وسلم وبارك على عبدك ورسولك محمد وعلى آله وأصحابه وأتباعه وسلم تسليما كثيرا. أما بعد، أوصيكم ونفسي بتقوى الله يا عباد الله. يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون። የአላህ ባሮች ሆይ፣ አላህ ተባረከ ወተዓላ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሉም ቦታ ላይ ፍሩት፣ ተጠንቀቁት። አላህ በተከበረው ቃሉ አማኞችን በኢማን ስም ከጠራቸው በኋላ እያንዳንዷ ነፍስ ለነገ ምን እንዳስቀደመች፣ ለአኼራ ሕይወት ምን እንዳዘጋጀች ትመልከት። አላህ ተባረከ ወተዓላ የምታደርጉትን ሁሉ የሚያውቅ ጌታ ነው ብሏል። እዚህ ዱንያ ላይ ለመኖር እንኳ መስራት ያስፈልጋል። አኼራ ላይ ሲሆን ማንም ለማንም ምንም ማድረግ የማይችልበት ቀንና ሀገር ከመሆኑ አንጻር እዚህ ዱንያ ላይ ሕይወትን ለማሻሻል ለፍተን ጥረን ከምንሰራው በላይ የአኼራ ሕይወታችን የተስተካከለ እንዲሆን ዘውትር ልንሰራ ይገባናል። ለአኼራ ስራ ከሚሰራባቸው መልካም አጋጣሚዎች አንዱ ረመዳን ነው። ረመዳን የአኼራ አዝመራ ነው። የታመሙ ልቦችን የሚያሽር የሚፈውስ ወር ነው። ኢማናችን በመድከሙ 24 ሰዓት ለዱንያ በመጨነቃችን ከዙሪያችን ያሉ ሰዎች አብዛኞቹ ለኸይር ለመልካም ለኢማን የማያግዙ በመሆናቸው ምክንያት ልቦች ተበላሽተዋል፣ ልቦች ታመዋል። አላህ ተባረከ ወተዓላ ለባሮቹ ኸይርን ስለሚፈልግ የተለያዩ ልብን የሚያጠሩ የታመሙትን ልቦችን የሚፈውሱ አጋጣሚዎችን ፈጥሯል። ከዚህም አንዱ ረመዳን። በረመዳን ራሱን ያላደሰ፣ ልቡን ያልፈተሸ፣ ከጌታው ጋር ያለውን ግንኙነት ያላስተካከለ ከረመዳን የተሻለ እድልን አጋጣሚን አግኝቶ ራሱን ሊፈትሽ አይችልም። ረመዳን የሰው ጠላት የሆነው ሸይጣን የሚታሰርበት፣ ነፍስያ በረሃብ ምክንያት የምትደክምበት፣ ከዙሪያችን ያሉ ሰዎችም ጾም አደባ ሲይዟቸው ሸራቸው ክፋታቸው የሚቀንስበት፣ ከዛም አልፎ ለኸይር ለመልካም ነገር የሚያግዙበት ወር ነው። ረመዳን ወር ላይ ነፍሱን ያላደሰ፣ ኢማኑን ያልጀደደ፣ ደካማ ጎኑን ለማስወገድ ለመቀነስ ያልሞከረ ከረመዳን ውጪ ባሉ ወሮች ሸይጣን ታስሮለት ከዙሪያው ያሉ ሰዎችም ተመሳሳይ በሆነ መልኩ ለኸይር የሚያግዙበት አጋጣሚ ሊያገኝ አይችልም። እነሆ የሰው ልጅ ትልቅ ሀብቱ ኢማን። አላህ ኢማንን ያደለው ትግል አድርጎ ኢማንን የያዘ ዱንያ ላይ ከኩፍር እንደዳነው ሁሉ አኼራ ላይ ከእሳት መዳን ይችላል። ኢማንን ይዞ ኸይር ስራ ሰርቶ አላህ ፊት ያልቀረበ ሊያድነው የሚችል ማንም ምንም የለም። ረመዳን አንድ ኢማን የሚጠነክርባቸው አጋጣሚዎች ነው። ኢማን በስራ እንደሆነ በተግባር የሚታይበት ወር ነው። በልቤ ጾም ያለሁ የሚል ማንም የለም። ከምግብ ይታቀባል። አምስት ወቅት ሶላት በጀማዓ ለመስገድ ጥረት ያደርጋል። ሰዎች እንኳ ቢሳደቡት ቢሰድቡት፣ ትርፍ ቃል ቢናገሩት እኔ ጾመኛ ነኝ ይላል። ኢማን በተግባር እንደሆነ የሚታይበት ወር ነው ረመዳን። ኢማን ዛፍ ነው። በቁርአን እንደተነገረው ومثل كلمة طيبة كشجرة طيبة أصلها ثابت وفرعها في السماء تؤتي أكلها كل حين بإذن ربها። የኢማን ምሳሌው እንደ አንዲት ዛፍ ነው። ስሯ የጠለቀ ቅርንጫፎቿ ወደ ላይ የመጠቁ ሁሌም ፍሬ የምታፈራ ብሏል። ሙእሚን በአላህ ተባረከ ወተዓላ ማመኑ ዛፍ እንደመትከል ነው። በአላህ ማመኑ ዛፍ እንደመትከል፣ መልካም ስራ መስራቱ ደግሞ ዛፉን ውሃ እንደማጠጣት ነው። የተከሉትን ተክል ውሃ እንደማጠጣት ነው። ወንጀሎችን መተው አረሙን እንደማጽዳት ነው። ሙስሊም ነኝ በማለት ብቻ፣ ላኢላሃ ኢለላህ በማለት ብቻ በሰላም ሲራጥን ተሻግሮ የጀነትን ጸጋ መታደል አይታሰብም።
ዛፍ ተክሎ እንዲሁ ቁጭ ብሎ ፍሬ መልቀም እንደማይቻለው ሁሉ ማለት ነው። ዛፍ የተከለ ሰው ለዓመታት ለፍቶ ደክሞ ነው ፍሬውም ይበላል። በገፍላ ምክንያት ነፍስያችን የዱንያ ባሪያ በመሆኗ ምክንያት ጥቂት አላህ ያዘነላቸው ሰዎች ካልሆንን በስተቀር ከረመዳን ውጪ ኢማናችን ደካማ ነው። ረመዳን ላይ አንዳንድ ሰዎችን መስጂድ ስናያቸው ይሄ ሙስሊም ነው እንዴ ሁሉ እስከ ማለት እንደርሳለን። ከረመዳን ውጪ መስጂድ አናያቸው፣ ጅሙዓ አናያቸው፣ መንገድ ላይ በተለያዩ አጋጣሚዎች እንኳ ብናገኛቸው ምንም አይነት የሙስሊም ምልክት ማያሳዩ ሰዎችን ረመዳን አምጥቶ ያስተዋውቀን። ኢማን ረመዳን ላይ ይገለጻል ማለት ነው። ነገር ግን ዛፍ በዓመት አንዴ ብቻ አይደለም ውሃ መጠጣት ያለበት፣ ከአረም መጽዳት ያለበት። ሁሌ ውሃ ካጠጡ አረሙን ካረሙ ጥሩ ፍሬ ጥሩ ምርት ማግኘት እንደሚቻለው ሁሉ ዓመቱ ሙሉ ኸይር ከሰራን ረመዳን ሲመጣ ከጨመረን የጀነትን ጸጋ ማግኘት እንችላለን። አላህ ተባረከ ወተዓላ በረሕመቱ በየጊዜው የኢማንን አረም የምናረምበት የኢማንን ዛፍ ውሃ የምናጠጣበት አጋጣሚዎችን ፈጥሯል። አንዱ ረመዳን ነው። የሰው ልጅ ሊሳሳት ሊዘነጋ ይችላል። የዘራውን ችላ ሊል ይችላል። ነገር ግን 100% አይተው ዘርቶ ሳያጠጣ ሳይንከባከብ የቆየ ዘርተው ሲንከባከቡ ሲያርሙ ሲያጠጡ የቆዩ ሰዎች በሚያጭዱበት ቀን ጸጸት ያጭዳል፣ ቁጭት ይገድለዋል፣ እጁን ወደ ሰዎች ይዘረጋል። ዱንያ ላይ ባለው ቆይታ ለስሙ ብቻ ሙስሊም ነኝ ብሎ ሙእምን ነኝ ብሎ ኸይር ስራ ሳይሰራ ወንጀልን ሳይተው የቆየ ሰውም የቅያም ቀን በዱንያ ቆይታቸው በኢማን በመልካም ስራ የቆዩ ሰዎች ጀነት ሲመነዱ ዱንያ ላይ የዘሩትን ሲያጭዱ ያኔ ይቆጫል። ዱንያ ላይ የተቆጨ ሰው ዳግም የመነሳት የመስራት እድል አለው። ከሞት በኋላ ግን የሚቆጭ ሰው ቁጭቱ መቼም አያባራም፣ አያልቅም። ቁጭቱ ራሱ ውጫዊ የሰውነት አካልን ከሚለበልበው የጀሃነም እሳት በላይ ውስጥን ይለበልባል። እዚህ ዱንያ ላይ ለነፍሱ ልጓም ፍሬን ለቆ እንደፈለገች እንድትሆን የፈቀደላት ሰው የቅያም ቀን ይዋረዳል፣ ያፍራል፣ ይጸጸታል። ይህ እንዳይሆን ዱንያ ላይ አላህ ተባረከ ወተዓላ በሰጠን እድል በመልካም አጋጣሚዎች በረመዳኑ፣ በዐሽረል አዋኺሩ፣ በሌለተል ቀድሩ፣ በዐሽር ዙልሒጃው፣ በየጅሙዓው ራሳችንን ልንፈትሽ፣ ኢማናችንን በመልካም ስራ ውሃ ልናጠጣ፣ አረሙን ልንነቅል፣ ወንጀል ልንተው፣ ልንጠነቀቅ፣ ከተሳሳትንም እንደ ረመዳን ያሉ አጋጣሚዎች ሲመጡ ራሳችንን ልናድስ ለአኼራ ስንቅ ልንሰንቅ ይገባናል። ሰው ሲዘራ ሰው ሲሰራ እንቅልፍን ጨዋታን የመረጠ ሰዎች የዘሩትን ሲበሉ የዘሩትን ሲሰበስቡ እጅ እጅ ማየት ነው፣ እዚህ ዱንያ ላይ በምናውቀው ቋንቋ ማለት ነው። አኼራ ላይም ይህን ረመዳንን አላህ ተባረከ ወተዓላ በሚወደው መልኩ ለመቀበል የውስጥ ፍላጎት ቆራጥነት ሊኖረን ይገባል። ምኞት ብቻ ሳይሆን ማለት ነው። ስንትና ስንት አምና ካቻምና ከኛ ጋር የነበሩ ዘንድሮ ደግሞ ሞተው የተቀበሩ ቀብራቸው ላይ ሰሃር የበቀለበት ሰዎች አሉ። በተቀሩ ቀኖች ውስጥ ከኛ ወደዛ የሚሸጋገር ሊኖር እንደሚችልም ምንም ጥርጥር የለውም። አላህ ተባረከ ወተዓላ ፈቅዶ ከረመዳን እንድንደርስ ማድረጉ ዓመት ሙሉ ማኖሩ ከቻልንበት የመልካም ስራ አጋጣሚ ካወቅነው ትልቅ ጸጋ ነው። ነገር ግን ማወቁ በልብ ብቻ ታፍኖ መቆየት የለበትም። ለዚህ ስላበቃህኝ ጌታዬ ሆይ እጾምልሃለሁ፣ እሰግድልሃለሁ፣ እቀራለሁ፣ ሰደቃ እሰጣለሁ፣ ተቀበለኝ፣ አግዘኝ ልንል የተግባር ዝግጅት ልናደርግ ይገባናል። የሞቱ ልቦችን የተኙ ልቦችን ልንቀሰቅሳቸው ይገባል። ዓመቱን ሙሉ ዱንያን ብቻ ሲያሳድድ የቆየ ሰው ረመዳን ሲመጣ በድንገት ካለበት መውጣት ሊከብደው ይችላል። ደጋግ ቀደምቶች 6 ወር ሙሉ አላህ ረመዳን እንዲያደርሳቸው የተቀረውን 6 ወር ደግሞ ከጾሙ በኋላ የጾሙትን የሰሩትን ኸይር ስራ እንዲቀበላቸው ዱዓ ያደርጉ እንደነበረ ተነግሯል። እኛ ሻዕባን ሲመጣ ነው ብዙ ጊዜ ረመዳንን የምናስታውሰው። ማስታወሱም አብዛኛውን ጊዜ የምላስ ማስታወስ ነው።
የውጫዊ አካል ዝግጅትን የሚያስከትል ማስታወስን። ሻዕባን ወር ሲገባ ደጋ ቀደምቶች ዘካ ያወጡ ነበር። ፊታቸውን ወደ ቁርአን ያዞሩ ነበር። ዘካ የሚያወጡት ለረመዳን አቅመ ደካሞች ማፍጠሪያ የስሑር ምግብ ያዘጋጁ ያገኙ ዘንድ ነው። እኛም ሞልቶልን ለራሳችን ለቤተሰቦቻችን ካስፈላጊው በላይ እያቀረበን እያዘጋጀን ከግራ ከቀኝ ከፊት ከኋላ ያሉ እህት ወንድሞቻችን ጾማቸውን ውለው ጾማቸውን የሚያድሩበት ሁኔታ ይኖራል። ከረመዳን ውጪ አማራጮች ሊኖሩ ይችላሉ። ነገር ግን ስሁር ማንም ቤት ሄዶ አንኳኩቶ አሊያ ደግሞ የትኛውን መስጂድ ደጅ ላይ ቁጭ ብሎ ስሁር አያገኝም ሰው። ጾሞ ውሎ የሰው በር ላይ ቆሞ ማፍጠሪያ ስጡኝ ማለትም ሊከብድ ይችላል። ቤትህ እንኳ የተዘጋጀውን እስክትበላ ድረስ ምን ያክል እንደሚጨንቅህ ታውቃለህ ጾመህ ስትውል። ስለዚህ ሻዕባን የረመዳን ተግባራዊ ዝግጅት ማድረጊያ ወር ነው። በምን? ለአቅመ ደካሞች በማዘን ለራሳችን የቤት አስቤዛ ስናስገባ ለዘመዶቻችን፣ አቅመ ደካማ ለሆኑ ለጎረቤቶቻችን አላህ ከሰጠን ቀንሰን በመስጠት ይሄ ረመዳንን ማክበር አላህ በሚወደው መልኩ ለረመዳን መዘጋጀት ነው። ቁርአን በመቅራት፣ ተውበት በማድረግ፣ በረመዳን መምጣት በመደሰት ተግባራዊ ዝግጅት ልናደርግ አላህን ተባረከ ወተዓላ ስላቆየን ከረመዳን ስላደረሰን ልናመሰግነው ይገባል። ኒዕማውን አውቀን ስናመሰግነው አላህ ደስ ይለዋል። ኒዕማው ላይ ኒዕማ ይጨምራል። ችላ ስንል የሞቱ ሰዎች የሚመኙትን ጸጋ ስንንቅ ዝግጅታችን የምግብ የመጠጥና የአልባሳት ለውጥ ብቻ ሲሆን ወደ ዋናው የሥራ ሜዳ ስንገባም ስራችን ተመሳሳይ ነው የሚሆን። ለስሙ ብቻ ነው ምንጾም፣ ከምግብ ከመጠጥ ብቻ ነው ምንጾም። የጾሙን ዓላማ ደረጃውን ካወቅነው አላህ የሚወደውን አይነት ዝግጅት ካደረገን ግን አላህ ተባረከ ወተዓላ ኸይር ላይ ያግዘናል። أعوذ بالله من الشيطان الرجيم. يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله عليه وعلى آله وأصحابه وإخوانه وسلم تسليما كثيرا. أما بعد، ረመዳን የምኞት ብቻ ሳይሆን የቃል ብቻ ሳይሆን የተግባር ዝግጅት ልናደርግ ይገባል። መመኘት ብቻውን አይጠቅምም። አደርገዋለሁ ብለን ስንወስን አጋጣሚው ሲገኝ ፈጥነን ተሽቀዳድመን ስናደርገን እንጂ ኢንሻአላህ ረመዳን ሲመጣ ይሄን ወንጀል ተዋለሁ፣ እንዲህ አይነት ኸይር እሰራለሁ ብሎ መመኘቱ ተግባር ካልተከተለው ሊጠቅም አይችልም። መተግበር እየቻለን ማለት ያልቻለ ሰው ኸይር ነይቶ ብችል አደርጋለሁ በማለቱ ብቻ አጅር ያገኛል። ሳይችል ቀርቶ ካለፈው ማድረግ እየቻለ ግን አደርጋለሁ ኢንሻአላህ ብሎ መነየቱ እስካላደረገው ድረስ አይጠቅምም። ለመመኘት ሙታንም ይመኛሉ። የሞተ ሰው እንኳ የሚሰራው ስራ ቢኖር ምኞት يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين። የሞቱ እንኳ እንደ ወደ ዱንያ በተመለሰን፣ መልካም ስራ በሰራን፣ ወንጀልን በተወን፣ ከትክክለኛ አማኞች በሆነን ብለው ይመኛል። رب ارجعون لعلي أعمل صالحا፣ መልሱኝ ምናልባት ኸይር ስራ እሰራለሁ ይላል። ከሞቱ በኋላ ሊሞቱ ሲሉ ደግሞ لولا أخرتني إلى أجل قريب፣ ለአጭር ጊዜ እንደው ብታቆየኝ እመኛለሁ ጌታዬ ሆይ ሰደቃ እንድሰጥ ከሷሊሖች እንደሆን ይላል። ስለዚህ ምኞት የተኛም ሰው የሞተም ሰው የሚያደርገው ነገር ነው። ነፍስ ያለው ወኔ ያለው መወሰን የሚችል ይመኛል፣ ይፈጽማል። رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا። አላህ ወንዶችን ሰዎችን ያወደሰው ያሞካሸው በተግባር ነው፣ በምኞት ብቻ አይደለም። ለጌታቸው የገቡትን ቃል ፈጽመዋል።
አላህ ተባረከ ወተዓላ ደግሞ ቃሉን ይፈጽምላቸዋል ብሏል። ረመዳን አላህ ካደረሰኝ ይሄን ያክል ሰደቃ እሰጣለሁ፣ ይሄን ያክል ጊዜ ቁርአን አኸትማለሁ ብለን የተመኘነውን ወደ መሬት ልናወርደው ልንተገብረው ይገባናል። ጀነት የሚገባው በምኞት ሳይሆን በስራ ነው። ዱንያ ላይም ቢሆን ትልቅነት የሚገኘው ትልቅ ደረጃ ላይ የሚደረሰው ስራ በመስራት ነው። ትልቅ ደረጃ የሚደረሰው በስራና በተግባር ነው። አላህ ተባረከ ወተዓላ የእዝነቱን የምህረቱን በሮችን ከፍቶ ኑ እያለን ነው። ወላሁ የድዑ ኢላ ዳሪ ሰላም፣ ወደ ሰላም ሀገር፣ ወደ ጀነት፣ ወደ መልካም ስራ እየመራ እኛ ኢንሻአላህ እያለን አላህ ሽቶ ነው ረመዳንን ያመጣው፣ ጹሙ ያለው፣ ስገዱ ያለው፣ ረመዳን በመጾም ሌይል በመስገድ የሚገኘውን ምንዳ የነገረን። ነገር ግን ሸይጣንና ምኞት ያዘናጉናል። ነገ ከነገ ወዲያ የሚቀጥለው ዓመት ላይ እያሉ ማለት ነው። አላህ ተባረከ ወተዓላ የረመዳን ወር ላይ የፈቀዳቸው ነቢይ የደነገጓቸው ኸይር ስራዎችን ለመስራት ከወዲሁ ልንወስን እቅድ ልናወጣ ለራሳችን ብቻ ሳይሆን አብረውን ላሉ ሰዎች፣ ለትዳር አጋሮቻችን፣ ለልጆቻችን፣ ለጎረቤቶቻችን የሚተርፍ ኸይር ስራ ልናቅድ አንድ ብለን ልንጀምረው ይገባል። አሁኑኑ ልንጀምር ይገባናል። አሁኑኑ በቂ ዝግጅት ያላደረገ ሰው ረመዳን ምንም ሳይታወቅ አራቱም ሳምንቶች ከነፍሱ እየታገለ ጥለውት ስለሚሄዱ አላህ ተባረከ ወተዓላ ለሁላችንም ኸይርን ያግራልን፣ በመልካም ነገር ያግዘን። اللهم أعنا على ذكرك وشكرك وحسن عبادتك. اللهم أعنا على ذكرك وشكرك وحسن عبادتك. اللهم إنا نسألك فعل الخيرات وترك المنكرات وحب المساكين وأن تغفر لنا وترحمنا، وإذا أردت بعبادك فتنة أن تقبضنا إليك غير مفتونين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم أعز الإسلام والمسلمين وأذل الشرك والمشركين ودمر أعداءك أعداء الدين. اللهم اجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم ألف بين قلوب المؤمنين واجمع كلمتهم على الحق يا قوي يا متين. آمين. والحمد لله رب العالمين، وصلى الله وسلم وبارك على نبينا محمد.